ሁሉም ከያለበት የሚሰባሰብበት እርጥብ ሳርና አደይ አበባ በመያዝ በተዋቡ የባህል ልብሶች ፈጣሪን እናምናለን፣ በምድር ላይ በፈጠራቸው ነገሮች በሙሉ እናደንቃለን፣ ሆያ መሬሆ መሬሆ የሚሉት ወቅት ነው ኢሬቻ።
አምላካቸውን እንደሱ ቅዱስ የሆንከው መልካ ጋር መጥተን እናመልካለን፣ እናከብራለን፣ ገለታ እንሰጣለን ብሎ ነው የሚመጡት። እንደዛም ሲመጡ ዝም ብሎ ሳይሆን ማሪዮ ይላሉ። ማሪዮ ማለት መጀመሪያ አንድ ሰው ነበር። ከዛም በኋላ ሁለት ሆኖ ከተከፈሉ በኋላ እየተራቡ የመጡበት ከዘመን ዘመን እየተባዛ እየተራባ እየበዛ እንደ ባህር አሸዋ ብዙውን እያለ እየተማራረቀ መምጣት ማለት ነው። ትልቅ ምርቃት ነው በገዳው ስርዓት ማለት ነው ማሪዮ ማለት።
ኦሮሞዎች ፈጣሪን ያመሰግናሉ። ምስጋናቸውንም ወደ ወንዝ ወርደው ሙላት የቀነሰውን ወንዝ ጋር በመሄድ በእርጥብ ሳርና በአደይ አበባ እየነከሩ ላለፈው ክረምት ዶፍና ጎርፍ ዝናብ የደፈረሰ ወንዝ ውሃው መጥራቱን የጸደይ መገለጫ መሆኑን ያሳያሉ። አዲሱ ዓመትም በደስታ የተሞላ ይሆን ዘንድ ፈጣሪን ዋቃን በመማፀን ኢሬቻን ያከብራሉ። ሴቶችም ዞሮ መጣልን፣ ከውስጥም ከውጭም መልካም ሁሉ ይሁንልን፣ ዞሮ መጣልን፣ እባክህ ታረቀን እያሉ ዜማ እያዜሙም ለምስጋናም ይሄዳሉ። ወንዶችም ከኢሬቻ ሲመለሱ ገብሲዮ እያሉ እያዜሙ ይመለሳሉ። ይህም ተሳካልን፣ በሰላም ተመለስን የሚል መልእክትም አለው። በየዓመቱ በወርሃ መስከረም ከሚከበሩ በዓላት መካከል አንዱ የሆነው ኢሬቻ ኦሮሞ ዴሞክራሲን በራሱ አውድ ለዓለም ያሳየበት የገዳ ስርዓት አንዱ አካል ጭምር ነው። በዓሉ በዚሁ ልክ በዘመናት ሂደት ውስጥ እሴቱን ጠብቆ ከትውልድ ትውልድ ሲወራረስ ዛሬም ከፍ ባለ ድምቀት እየተከበረ ይገኛል። ቀደምት የአባቶች ባህል ሰላም፣ እርቅና ወንድማማችነት በጉልህ ይታይበታል። የአዲሱ ዋልታ ቴሌቪዥንም የወርሃ መስከረም አጋማሽ ድምቀት የሆነውን ኢሬቻና አከባበሩን ያለመታከት በካሜራ አይኖቹም አስቀርቷቸዋል። ለዚህም እስካሁን የሰነዳቸው የምስል ክምችቶቹ ምስክሮች ናቸው።
ተመልካቾቻችን እንግዲህ በቀጣይም ሌሎች እንግዶችን እያመጣን የበዓሉን ድባብ የምናስቃኛችሁ ነው የሚሆነው። በድጋሚ መልካም የኢሬቻ በዓል።
በሆራ ፊንፊኔ የተከበረው የኢሬቻ በዓል እንግዲህ ከተለያዩ የሀገሪቷ ክፍል የተውጣጡ በርካታ ብሔር ብሔረሰቦች ተሳትፈውበታል።
እንግዲህ በሆራ አርሰዲ የሚከበረውን በዓል ለማክበር ደግሞ በሚሊዮን የሚቆጠሩት ሰዎች ወደ ቢሾፍቱ ተመዋል ማለት ነው።
የሰላም የእርቅና የወንድማማችነት ምሳሌ የሆነው ኢሬቻ ባህላዊ እሴቱ ጠብቆ ዘመናት አልፈዋል። የኢሬቻ በዓል የኦሮሞ ሕዝብ ብቻ ሳይሆን የኢትዮጵያን ሀብት ወደ መሆን ተሻግሯል።
በጣም ጥሩ ነው። አንድነታችን ውበታችን፣ ወደፊትም ለኢትዮጵያ አንድነታችን ውበታችን ነው።
አብረን የምናከብርበት የጋራ ባህላችን ነው፣ እሴታችን ነው።
በጣም ደስ የሚል ነው። ምክንያቱም ባለፈው ሳምንት እኛም የግፋታ በዓል የወላይታ ዘመን መለወጫ አክብረናል። ዛሬ ኢሬቻ የኦሮሚያ የአንድነት ምልክት ነው፣ የኢትዮጵያዊነት ምልክት ነው፣ የሰላም ምልክት ነው። ስለዚህ የፍቅር ምልክት ስለሆነ በዓሉ ላይ ተገኝተን ወንድም የሆነው ኦሮሚያ ሕዝብ ጋር፣ እህት የሆነው ኦሮሚያ ሕዝብ ጋር አብረን ለማሳለፍ መጥተን በጣም ደስ በሚል ሁኔታ እያከበርን ነው።
ኦሮሞ ብቻውን ቢያከብር ኖሮ የኦሮሞ ብቻ ነበር የምንለው። ግን አሁን ኢትዮጵያዊ ነው፣ ኢትዮጵያዊ ነው። ኢትዮጵያዊ አንድነታችንን አሁን ለምሳሌ ወደኛ ጋር ስንሄድ እንደዚህ ለማክበር በጣም ፍላጎት አለን።
በዓሉ የሀገርና የዓለም ሀብት መሆን የሚችልና ራሱን ችሎ በዓለም አቀፍ ቅርስነት መመዝገብ የሚገባው ሀብት መሆኑም እየተገለጠ መጥቷል።
አፍሪካን አቋርጦ የሚመጡት ኤሽያ፣ አውሮፓ ከኛ ጋር ለማሳተፍ ወደ ፊንፊኔ ሲመጡ በ25 እናከብራለን ማለት ነው። በ26 ደግሞ በቢሾፍቱ ላይ ይከበራል ማለት ነው።
የተፈጥሮ ሕግ እንዳይዛባ እስካሁን ላቆያቸው ፈጣሪ በጋራ ሆነው ምስጋና መቅረቢያ የሆነው ኢሬቻ ዘንድሮም በድምቀት ይከበራል።
የኦሮሞ ባህል በአቃፊነታቸው እንደሚታወቀው የኢሬቻ በዓል በሁለት ተከፍሎ ያያል። የምስጋናና የልመና ነው። አሁን የመልካ ኢሬቻ ክረምቱ ዝናቡ ቀንሶልን፣ ጭቃ ደርቆልን፣ መልካ ምድሩ አረንጓዴ ለብሶ አበባ ፈክቶ ሁሉም ተጌጦ የኢሬቻ በዓል ላይ በሆረ ፊንፊኔ በ25 ይከበራል።
አዲስ ዋልታ በቀደመው ስራዎቹ የመስከረም አጋማሽ ድምቀት የሆነውን የኦሮሞ ሕዝብ ውበት ማሳያ ኢሬቻን ዛሬም በካሜራ አይኖቹ የሚያጎላው እሴት ነው።